ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ አስራት የጋዜጠኞች ምልከታ የተሰኘው ፕሮግራማችን ነው። ለዛሬው ፕሮግራማችን እንግዲህ ከኔ ጋር የስራ ባልደረባዬ አቶ ባየ ተሻገርና ጋዜጠኛ አያሌው መንበር እዚህ እኔ ጋር ይገኛሉ። ሁለቱንም መጀመሪያ ላመስግን። አመሰግናለሁ እዚህ ስለተገኛችሁ ሁለታችሁ።
እኛም እናመሰግናለን።
እንግዲህ ዛሬ ውይይት የምናደርገው ወቅታዊ በሆኑ ሀገራዊ ጉዳዮች ላይ ይሆናል። ተመልካቾቻችን እንግዲህ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታ ወደ ውይይታችን አልፋለሁኝ። ወደ መጀመሪያው ልለፍና እንግዲህ ኮሮና ቫይረስ ማለት ነው ዓለም አቀፍ ጉዳይ ሆኗል። እንደምታዩት ሰሞኑን ዓለማችን እየተነጋገረበት ያለ ትልቅ አጀንዳ ነው። እኛ በምንኖርበት በዚህ በምዕራቡ ዓለም ትልቅ ፍርሃት ሁሉ ፈጥሯል። በተለያዩ አካባቢዎች ማለት ነው በሽታው እንዳለ እያየን ነውና ትልቅ ድንጋጤ ህብረተሰቡን የከተተ ችግር ነው። ይሄ ችግር እንግዲህ ሀገራችን ድረስ ሂዶ ማለት ነው ኢትዮጵያም የችግሩ ተጋላጭነቷን ማለት ነው የሚያሳዩ በርካታ ማስረጃዎችን ማየት ችለናል። ሰሞኑን ደግሞ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንደማያቋርጥ ከመግለጹ ጋር በተያያዘ ህብረተሰቡ እየተወያየበት ብዙ ሰዎች ማለት ነው ችግሩ እንዳሳሰባቸው ማለት ነው እየገለጹ ይገኛል። እንግዲህ ችግሩ የተነሳው ይሄ በሽታ መነሻው ቻይና ነው። ዛሬም የሚወጡ መረጃዎችን ስናይ ማለት ነው በርካታ ቻይናውያን ማለት ነው በዚህ በሽታ ተይዘዋል እና ከዛ አንጻር ማለት ነው የኢትዮጵያ አየር መንገድ ወደዛ የሚያደርገው በረራ ኢትዮጵያውያንን ለአደጋ የሚያጋልጥ ነው የሚል ትችት ከህብረተሰቡ እየተሰነዘረ ነው እና እስቲ እናንተ ማለት ነው ኮሮና ቫይረስን በተመለከተ አሁን ያነሳኋቸውን ነጥቦች ከግምት ውስጥ አስገብታችሁ እስቲ አስተያየታችሁን ስጡኝ። አያሌው መጀመሪያ ወደ አንተ ልምጣ።
መልካም፣ እንግዲህ በዓለም ላይ ከሚከሰቱ አደገኛ ጉዳዮች ከሚባሉት ውስጥ የሚመደብ ሆኗል አሁን ኮሮና ቫይረስ። በተለይ በቻይና ከ2002 2003 ሳርስ የሚባለው በሽታ ገብቶ ከነበረበት ጊዜ በኋላ ይሄኛው እጅግ ከፍተኛ የሚባል ቫይረስ እና ብዙ ሰዎችን የገደለ ነው። 770 በላይ 774 ሰዎችን ገድሎ ነበር የሳርስ በሽታ ማለት ነው፣ የሳርስ ቫይረስ። እና አሁን የኮሮና በዚህ ስቱዲዮ እስከምንገባበት ጊዜ 910 ሰዎችን ገድለዋል። እንግዲህ ከደቂቃዎች በፊት check ሳደርገው የነበረው ቁጥር ይሄ ነው። ትናንትና ብቻ 97 ሰዎችን ገድሏል እና በቻይና ያሉ ዜጎች ከ40,000 በላይ ዜጎች በዚህ በቫይረሱ infected መሆናቸውን የሚያሳዩ መረጃዎች ወጥተዋል። ከዚህ ውስጥ recover ያደረጉት ወይም የዳኑት 3700 ብቻ ናቸው። እንግዲህ እስካሁን ባለው መረጃ ማለት ነው። ይሄ በአጠቃላይ ዓለማዊ መረጃውን ሲሆን ሌሎች ሀገራትም ግን ቫይረሱ የተገኘባቸው አሜሪካን ጨምሮ ወደ 12 አካባቢ ይመስለኛል። አሜሪካ እንግዲህ እስካሁን አሁን check አላረኩትም የእያንዳንዱን ሀገር፣ ግን በትንሹ ቢያንስ አሜሪካም ከ10 በላይ ዜጎች የኮሮና ቫይረስ ተጠቂ መሆናቸውን የተረጋገጠበት ነው ያለውና ኢትዮጵያም አራት ሰዎችን ጠርጥሬያለሁ ብላ ምርመራ ለማድረግ ሞክራ እንደነበር፣ ነገር ግን መጨረሻ ላይ የለባቸውም የሚል ምርመራ ውጤት ተገኘ የሚሉ እንዲሁ ወሬዎች እየወጡ ነው። የጤና ሚኒስቴር ነበር መረጃውን ያወጣው መጀመሪያ እና ነገር ግን ኢትዮጵያ በተመለከተ በሌላ ወገን ደግሞ የሚሰጠው ይሄ የቫይረሱን በተመለከተ የሚደረገው ምርመራ በቂም አይደለም የሚል ትችት እያስተናገዱ ነው የሚገኙት፣ በተለይም የ airlines ን በተመለከተ ማለት ነውና የኢትዮጵያ አየር መንገድም አንዱ የትችትን የሚያስተናግድ ትልቅ ተቋም ሆነዋል። በዋናነት የኮሮና ቫይረስን ወደ ሀገራችን ሊያስገባ ይችላል ተብሎ የሚታሰበው ወደ ቻይና የሚደረግ በረራ እንዲሁም ከቻይና ወደ ኢትዮጵያ የሚደረግ በረራ በመሆኑ ማለት ነው። ሌላኛው በቻይና የሚማሩ ተማሪዎች ጉዳይ ባለፈውም ስንሰራው እንደነበረው የእነሱም አንዱ issue ነበረ፣ እስካሁን ያልተፈታ ጉዳይ ነውና በዋናነት ወደ አየር መንገዱ ስንመጣ የኢትዮጵያ አየር መንገድ ዋና CEO የአቶ ተወልደ ገብረ ማርያም ትናንት የሰጡትን ማብራሪያ አይቼ ነበር እና በረራን መሰረዝ ሞራላዊም አይደለም የሚል በጣም አሳሳቢ የሆነ ንግግር ተናግረዋል። ነገር ግን እንግዲህ ወደ 1000 የሚጠጉ ሰዎች እየሞቱ ነው ያሉት ቻይና ውስጥ እና ጠቅላይ ማን ነው የአየር መንገዱ ኃላፊ ሞራላዊ አይደለም በረራን መሰረዝ እስከ ማለት የደረሱበት ነገር አይተናል። ነገር ግን የዓለም የአየር መንገዶች በረራን እየሰረዙ ነው የሚገኙ። በርካታ የአየር መንገዶች እንግዲህ በዓለም ላይ ታዋቂ የሚባሉት እነ አሜሪካን፣ እነ ዩናይትድ፣ እነ ኤር ካናዳ፣ እነ ዴልታ፣ እነ ብሪቲሽ እና የመሳሰሉ እነ ኤር ፍራንስ ሁሉ በረራቸውን ሰርዘዋል። ምናልባት የተወሰነ መረጃ ለመጨመር ያክል እዚህ ላይ የአሜሪካን ኤርላይንስ ከ January 31 እስከ March 27 totally ወደ አሜሪካ ወደ ቻይና በረራ የለውም።
ሰርዘዋል። ኤር ፍራንስ ከ February 6 ጀምሮ ሊዘጋ እንደሚችል አሳውቆ ነበር በቀደም። እነ ብሪቲሽ ኤርዌይስ ከ January 29 እስከ February 29 ድረስ ዘግተዋል totally። ዴልታ ከ February 2 እስከ ኤፕሪል 30 ዘግቷል። እያለፍኩ እያለፍኩ ነው የምጠቅሰው። የኬንያ ኤርዌይስ የጎረቤታችን ከ January 30 ጀምሮ ላልተወሰነ ጊዜ በረራ አቋርጧል ወደ ቻይና። ኳታር ኤርዌይስ በተመሳሳይ ከ February 1 ጀምሮ ላልተወሰነ ጊዜ፣ እንግዲህ የሩዋንዳ ኤርዌይም ከ January 31 ጀምሮ፣ ዩናይትድ ኤርላይንስ ከ February 1 እስከ March 28፣ ኤር ካናዳ ከ January 30 እስከ February 29 እና ሌሎችም በርካታ አየር መንገዶች በረራ ሰርዘዋል። እንግዲህ ወደ ቻይና የሚደረግ ማለት። የኢትዮጵያ አየር መንገድ ደግሞ መሰረዝ ሞራላዊም አይደለም የሚል በዜጎች ሕይወት ላይ ያነጣጠረ አደገኛ የሆነ ምላሽ እስከ መስጠት ደርሷል። እና እስካሁን ባለው እንግዲህ የኮሮና ቫይረስ በዓለም ላይ እነዚህን ያክል ሰዎች ገድለዋል። ይህን ያክል ከ40,000 በላይ ሰዎችን በቫይረሱ ተጠቂ እንዲሆኑ አድርጓል። ቻይናን በጣም ጥረት እያደረግኩ ነው እያለች ነው፣ ግን እስካሁን እንግዲህ መቆጣጠር አልተቻለም ቫይረሱን። አየር መንገዶችም እየዘጉ ነው የሚገኙት። የእኛን አየር መንገድ እንግዲህ ቅድም ባልኩት ነው። ለጊዜው ይሄ ነው ያለኝ።
Okay፣ አመሰግናለሁ አያሌው። ባዬ፣ እስቲ አንተ የምትለውን ደግሞ እንስማ።
ጥሩ በትረ፣ ቅድም አያሌው እንዳስቀመጠው አሁን ይሄ የኮሮና ቫይረስ መኖሩ ከታወቀ ጀምሮ በቻይና ከ40,000 በላይ ዜጎች፣ እንግዲህ መንግስት ያወጣው መረጃ እመጣበታለሁ፣ እንዳለባቸው፣ ከ909 አካባቢ ሰዎች እንደሞቱ ቻይና ውስጥ፣ እንዲሁም አንድ የፊሊፒንስ ዜጋ ደግሞ ፊሊፒን ውስጥ እንደሞተ፣ በአጠቃላይ 910 እንደሞቱ፣ ከዚህ ውጭ ግን በተለያዩ ወደ 26 ሀገራት የቫይረሱ ተሸካሚ ሰዎች እንዳሉ የተረጋገጠበት ነው። እንግዲህ ከዚህ እነዚህ መካከል በአፍሪካና በደቡብ አሜሪካ ውስጥ አልተገኘም። አሁን በእነዚህ በአፍሪካ አህጉርና ከአሜሪካ አህጉር ደግሞ በደቡብ አሜሪካ በእነዚህ በሁለቱ continent ኦች አልተገኘም። እስካሁን መኖሩ አልተረጋገጠም። ይሄ ማለት ግን ተጠርጣሪዎች የሉም ማለት አይደለም። የእኛ ሀገራችን ኢትዮጵያን ጨምሮ በተለያዩ ሀገራት ተጠርጣሪዎች አሉ። ኢትዮጵያም ከ15 የሚበልጡ ተጠርጣሪዎች መኖራቸውን እና ቁጥሩ በየጊዜው እያደገ መሆኑን መናገር ተጠርጣሪዎች አሉ።
ኬንያም እንደዚሁ
ኢትዮጵያም ውስጥ አሉ። ኢትዮጵያም ውስጥ ያሉ ተጠርጣሪዎች እንግዲህ የደም ናሙና እና ሌሎች ነገሮች ወደ ደቡብ አፍሪካ እየተላከ በመጣራት ላይ ነው ያለው። እስካሁን ግን ቫይረሱ በውስጡ እንዳለ ወይ ደግሞ የኮሮና ቫይረስ ተጠቂ የሆነ ግለሰብ ኢትዮጵያ ውስጥ የለም፣ አፍሪካም ውስጥ የለም፣ ደቡብ አሜሪካም ውስጥ የለም። ከዚህ ውጭ ግን በሌሎች ነገሮች አሉ። አያሌውም ለመጥቀስ እንደሞከረው ለምሳሌ የብሪቲሽ ዜጎቿን ከቻይና እንዲወጡ አድርጋለች። ሌሎች ሀገሮች የአፍሪካውን ሞሮኮን ጨምሮ ዜጎቻቸው ከቻይና እንዲወጡ አድርገዋል። የተለያዩ እንቅስቃሴዎች ተደርገዋል። ቫይረሱ አደገኛ መሆኑ ይታወቃል። እስካሁን እንግዲህ በዚህ በመከላከያ መድኃኒት ስሪትም የሚያጠግብ ውጤት አልተገኘም። በአውስትራሊያ አንድ ዶክተር ወይ ደግሞ አንድ የላቦራቶሪ ተቋም በ artificial way ቫይረሱን ማራባት እንደጀመሩ እንደ መልካም ዜና ተወርቶ ነበረ። ከዛ በኋላ ደግሞ በሌሎች ሀገሮች ደግሞ የሁለት ሶስት መድኃኒቶችን ቀላቅለው በመስጠት ለመቆጣጠር ጥረት እንዳለ፣ ነገር ግን እስካሁን approved የሆነ የተረጋገጠ መድኃኒትም አልተገኘም በሽታ ነው እስካሁን ባለው ጊዜ ማለት ነው። ይሄ ነው። ስለዚህ አደገኛ በሽታ መሆኑ የታወቀ ነው። በአጭር ጊዜ ውስጥ ነው። ይሄ ነው። ከዚህ ውጭ ግን እንግዲህ ወደ ዋናው ጉዳይ ስንመጣ የኢትዮጵያ አየር መንገድ በስራ አስኪያጁ በኩል የሰጣቸው መግለጫዎች አሉ። በረራውን ማቋረጡን አስመልክቶ ማለት ነው። የተለያዩ ሰዎች በተለያየ መልክ ይተቿቸዋል። አንደኛው የሰጡት መልስ ነው። የሰጡት መልስ ቅድም እንዳለው አንደኛ ሞራላዊ አይደለም ነው። ሁለተኛ ደግሞ የሁለተኛው አመክንዮአቸው የኢትዮጵያ አየር መንገድ ከቻይና ያለውን በረራውን ቢያቋርጥም በርካታ መዳረሻዎች አሉት በመሆኑ ከሌሎች መዳረሻዎች ይዞት ሊመጣ ይችላል የሚል ነው የሰጡት። እስቲ አሁን ይሄን ከማየቴ በፊት ግን አንድ አድማጭና ተመልካች እንዲገነዘበው የምፈልገው ነገር አለ። በዓለም አቀፍ ላይ የመልክ ውይይት የሚደረግበት ነገር አለ። ይህ ውይይት የሚደረግበት ነገር ቻይና የታማሚዎቹ ቁጥር፣ የቫይረሱን ስርጭት መጠን በትክክል ሪፖርት አለማድረጓ ነው። እንደምናውቀው የቻይና መንግስት የሶሻሊስት መንግስት ነው። ዲሞክራሲ የሌለበት ሀገር ነው። ከፍተኛ የሆነ ሶሻሊስት የሆነ መንግስት ሀገር ነው። መረጃዎችን በማፈን የሚታወቅ ሀገር ነው ቻይና መንግስት ማለት ነው።
እንዲያው ለመጥቀስ ያህል የመጀመሪያውን የዚህን የቫይረሱን outbreak whistle blower የሚባለው የመረጃው ምንጭ የሆነው የመጀመሪያው ዶክተር ሊ ነው። ዶክተር ሊ በውሃን ሆስፒታል ውስጥ የሚሰራ አንድ ቻይናዊ ዶክተር ነበረ። በአንድ በአካባቢ በሚገኝ የምግብ ግሮሰሪ ደግሞ የምግብ store ወይ ደግሞ የምግብ ሱቅ በአማርኛ ሱፐር ማርኬት የሚባለው ማለት ነው። በዛ ውስጥ ከዛ የመጡ ሰባት ሰዎች ተመሳሳይ ቫይረስ የምታየባቸው እና አደገኛ መሆኑን ለጓደኞቹ በእነሱ በዌይቦ በሚባል እንደ ፌስቡክ፣ አሁን እኛ ፌስቡክ እናውቃለን ወይ ደግሞ ሌሎች chat room ኦች አሉን። በነዛ ውስጥ ጓደኞቹ እንዲጠነቀቁ መልእክት ልኮ ነበረ። ከዛ በኋላ እንግዲህ የቻይና መንግስት ግን መጥቶ ዶክተሩን አስፈራርቶ የማህበራዊ ዑደቱን የሚረብሽ መረጃ በማሰራጨት አስፈርሞት ነበረ። ትክክል አይደለም የሚል ማለት ነው። ትክክል ሳይሆን ቀርቶ ሳይሆን የቻይና መንግስት አፋኝ ስለሆነ ነው።
አፋኝ ነው።
በኋላ እንግዲህ ዶክተር ሊም የኮሮና ቫይረስ ተጠቂ ሆኖ 2 ወር ባልሞላ ጊዜ ውስጥ ህይወቱ ሊያልፍ ችሏል ማለት ነው። ህይወቱ ሊያልፍ ችሏል፣ ሊድን አልቻለም። ሌሎች ይሄንና መሰል ቻይና የታማሚዎቿን ቁጥር በትክክል ሪፖርት እንዳላደረገች፣ የታማሚ ወይ ደግሞ የቫይረሱ ተሸካሚ ቁጥር 40,000 ሳይሆን በ30,000 በብዙ እጥፍ የሚልቅ መሆኑን እንደዛ የሚሆኑን የሚያረጋግጡ ምንጮች አሉ። ለምሳሌ አንድ የቻይና tech company ቴንሴንት የሚባል ቅዳሜ ዕለት ያወጣው ዜና ነበረ። በቅዳሜ ዕለቱ ዜና የታማሚዎቹ ቁጥር ከ154 ሺህ እንደሚበልጥ፣ የሟቾቹ ቁጥር ከ24 ሺህ እንደሚበልጥ ዘግቦ ነበረ። እንግዲህ በሰዓታት ውስጥ ወደ መንግስት figure ተመልሶ መጥቷል። ጫና መኖሩን ያሳያል። ከዚህ ውጭ የቻይና መንግስት ያደርጋቸዋል የሚባሉ በርካታ ነገሮች አሉ። ለምሳሌ ቻይናዊ ሀብታም ሰው ስማቸው ጓን ዌንግ ይባላል። እኚህ ሰውዬ የቻይና መንግስት ቢያንስ 50,000 ሰዎች ገድሎ ቀብረዋል። ወደ ሁቤ የሚባል ግዛት አካባቢ ቀሏ የሚል ጥርጣሬ እንዳላቸው ተናግረዋል። ሌላ አያይዘን የምናነሳው አንድ ድረገጽ አለ፣ Windy.com የሚባል። ይህ ድረገጽ በቻይና በውሃን ግዛት አካባቢ ከፍተኛ የሆነ ቃጠሎና የሳልፈር ልቀት፣ sulfur dioxide ልቀት እንዳለ ዘግቦ ነበረ። እንግዲህ በዚህ ዘርፍ ውስጥ ያሉ ምሁራን የሚጠረጥሩት የ sulfur dioxide ምናልባት የቻይና መንግስት ዜጎቹ እነዚህ የቫይረስ ተሸካሚዎቹን ሳያቃጥላቸው እንዳልቀረ ይጠረጠራል። ይሄ ሁሉ ጥርጣሬ አለ። እዚህ አልፎ ደግሞ እንዲሁም የቻይና መንግስት አሁን በቁጥጥር ስር ስለሆነ የመረጃ ምንጩ ቶሎ ያጠፋው የቻይና መንግስት officially ለ Supreme Court ኡ በቫይረሱ የተያዙ ሰዎችን ሊገድል እንደሚፈልግ ተናግሯል። የቻይና መንግስት ነው ይሄን እያለ ያለው። ሌሎች በርካታ ምንጮች፣ በርካታ ነገሮች የቻይና መንግስት የቫይረሱን ስርጭት ሆነ ብሎ የተዛባ መረጃ ለዓለም ጤና ድርጅትም ለዓለም ሕዝብም እየደበቀ እንደመሆኑ የሚወጡ ነገሮች አሉ። ለምሳሌ አንድ ቼንኩሽ የተባለ እዛው ውሃን ከተማ ውስጥ የኮሮና ቫይረስ ስርጭት በተመለከተ የሚዘግብ ጋዜጠኛ ነበረ። እንግዲህ ካለፈው ሐሙስ ጀምሮ ያለበት አይታወቅም። ስለዚህ የቻይና መንግስት ባህሪው ነገሮችን ያፍናል። በእነሱ አነጋገር ለ national security የአገር ጉዳይ ጥብቅ ጉዳይ ያሏቸውን ነገሮች አፍነው ያስቀራሉ። የዓለም የጤና ድርጅት የዚህ ቫይረስ በጣም አደገኛ መሆኑን አስመልክቶ imminent threat መሆኑ እና የዓለም አቀፍ ማህበረሰቡ በዛ መልክ treat እንዲያደርገው፣ በተለይ ደግሞ በታዳጊ ሀገሮች እና ጥሩ የሆነ የጤና አጠባበቅ ስልት በሌላቸው፣ ስርዓት በሌላቸው ሀገሮች ውስጥ ቢገባ በጣም አስቸጋሪ መሆኑን ዘግቧል። እነዚህ ነገሮች አሉ። ይህን ነገሮች በአንድ ቀን ይዘን በሌላ በኩል ደግሞ እንግዲህ የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ተወልደ የሰጡት የምናውቀው ነው። ቅድም ያልኳቸውን ሁለት argument ኦች አምጥተው መብረር እንደሚቀጥሉ አስታውቀዋል። እና በጣም ያሳዝን ነገር ምንድን ነው? በእኔ እይታ ማለት ነው። ሌሎቹ ሀገሮች እሳቸው ለምሳሌ የመጀመሪያው አመክንዮአቸው የኢትዮጵያ አየር መንገድ ከቻይና ያለው መዳረሻውን ቢያቆምም ሌሎች በርካታ መዳረሻዎች ስላሏቸው ከዛ ያመጣዋል ነው። ከኢትዮጵያ ውጭ ያሉ ሀገሮች ቅድም አያሌው በደንብ ተንትኖታል። ሌሎቹ አየር መንገዶች ቻይና የሚገቡት እያቋረጡ ይገኛሉ። ወደ ሀገራቸው የሚገቡ ዜጎቹንም በከፍተኛ ሁኔታ እየመረመሩ የጠረጠሯቸውንም በለይቶ ማቆያ እያቆዩ ይገኛሉ። ምናልባት ተመልክታችሁት እንደሆነ አላውቅም እንጂ ሳውዲ አረቢያ ሲገቡ የሚደረገውን ጥንቃቄ አይታችሁ እንደሆነ እንዳለ ሰዎች ሳውዲ አረቢያ የሚገቡ ሰዎች ዜጎች በሙሉ ከቻይና የሚመጣ ማንኛውም ዜጋ በኬሚካል የታጠበ ነው የሚገባው። ልክ እንደ እሳት አደጋ ማጥፊያ እየቆሙ በሁለት በግራና በቀኝ ነው። አይታችሁ እንደሆነ አላውቅም።
አይተናል። አይቼ
በዛን ያክል መጠን በጥንቃቄ ነው ወደ ሌሎች ሀገራት የሚገቡ ቻይናዎች እየገቡ ያሉት።
የእንትኑ የተገኘውም የበሽታው ስርጭትም ማለት በጣም ዝቅተኛ ነው። የሌሎችን ሀገራት ከቻይና የበሽታ ስርጭት ጋር ማወዳደር ምንም
አዎ፣ ለምሳሌ 40,000 ነው። ልክ ነህ። ጥሩ ጥሩ ነው። አንተ argument እዛ መጣ ነበር። ለምሳሌ ሳውዲ አሁን ራሷ ሪፖርት ባደረገችው ቻይና ስንት ነው? 40,000 ነው።
40,000።
40,171 በዛሬው ቀን ለምሳሌ እዛ ደርሷል። ከዛ ይልቃል። ከዛ ቀጥሎ ያለው ትልቁ ሁለተኛው ቁጥር በታይላንድ ነው፣ 32 ነው። ለመልከቱ 40። ስለዚህ የኢትዮጵያ አየር መንገድ ስራ አስኪያጅ ያቀረበው የመጀመሪያው ምክንያት በበኩል አዋጭ ነው አላገኘውም። መዳረሻዎቹን ደግሞ የሚጠረጠሩ መዳረሻዎቹ ጭምር ማቆም አለበት ቢችል ማለት ነው። ይሄ ነው። ሁለተኛው የሞራል ጉዳይ ነው ያሉት። እኔ የሞራል ጉዳይ ነው ብዬ አላዘውም። አሁን የዓለም ሕዝብ በሙሉ ቻይናውያንን አልጠላም። ከቻይናውያን ጋር ችግር የለበትም። ይሄ ወረርሽኝ የወረርሽኝ በሽታ የሆነው የኮሮና ቫይረስ መድኃኒት ተገኝቶለት በአስተማማኝ ሁኔታ መከላከል እስኪቻል ድረስ ግን በየአካባቢው ሰው ጥንቃቄ ማድረግ አለበት። ለምሳሌ ይህን ደግሞ የሞራል ጉዳይ ነው የሚሉት፣ ለምሳሌ በአንድ ወቅት የኢቦላ ቫይረስ አሳሳቢ ሆኖ ነበረ በዚህ በላይቤሪያ አካባቢ። የሞራል ጉዳይ ግን አልነበረም። እንዲያውም ምዕራባውያን ሀገራት ሄደው ነው ያጠፉት የኢቦላ ቫይረሱ ማለት ነው። ከመዛመቱ በፊት የዓለም ሕዝብ ይረዳዳል። እዛ አካባቢ በረራ እንዳይደረግ
እኛም ሰው ልከናል በወቅቱ ከኢትዮጵያውያን ዶክተሮች
እንዳይደረግ ይልካል። አዎ ትክክል ነው። እንዳይደረግ ጥንቃቄ ይደረጋል። እዛ ውስጥ flight እንዳይደረግ፣ ቫይረሱ እንዳይሰራጭ፣ በቀላሉ ተቆጣጥሮ ማዳን እንዲቻል፣ ብዙ ሰዎች እንዳይሞቱ ይደረጋል። ስለዚህ እኔ የሞራል ጉዳይ ነው የሚለውን አልወስደውም።
እዚህ ላይ by the way አንድ ነገር ልጨምርልህ ባዬ፣ ማለት የሞራል ጉዳይ ተደርጎ መነሳቱ እጅግ አሳፋሪ ነው። ማለት ወደ ቻይና በረራ አድርጎ ከቻይና በሽታውን ወደ እንደ ኢትዮጵያ አይነት ድሃ ሀገር፣ ቅድም እንዳልከው ማለት ነው፣ በጣም የተደራጁ የጤና ቁጥጥር ስርዓት በሌለበት ሁኔታ ውስጥ በሽታውን አስገብቶ ኢትዮጵያውያንን ለበሽታው በማጋለጥ የኢትዮጵያውያንን ሕይወት በእንዲህ አይነት በሽታ ማለት ነው መቅጠፍ የሞራል ጥያቄ አያስነሳም ወይ?
ኢሞራላዊ አይደለም። አዎ ኢሞራላዊ ነው እውነቱን ነጋገር
ገብተዋል። ኢሞራላዊ ነው። እሱ ብቻ አይደለም by the way፣ በሽታው ኢትዮጵያ ውስጥ ገባ ማለት የሌሎች ሀገራት ዜጎችን ሁሉ ነው የምናጋልጥ። ከኢትዮጵያም ወጥቶ ወደ ሌላ ሀገራት የሚሄድበት ሁኔታ አለና እዚህ የምጨምረው ነገር ካለ በዚህ ላይ።
ባየ already በስፋት ሄዶበታል ይህንን ጉዳይና ብዙም መሄድበት አይሆንም። ምናልባት አንድ ነገር ለመጨመር ብቻ ነው አስተያየት የምሰጠው። የኢትዮጵያን ኤርላይንስ ይህንን በረራ ከሞራልና ከምክንያታዊነት ለማያያዝ የሞከረበት ምክንያት ኢ ምክንያታዊነት ነው ለራሱ ብዬ አምናለሁ። በዋናነት ግን ይህን ያደረገበት ምክንያት የህወሓት business partner ነች ቻይና፣ የህወሓት political partner ም ጭምር ነች ቻይና በዋናነት ማለት ነው። እኔ ከኢትዮጵያ ሀገራዊ ከሆነውም ጉዳይ አለፍ አድርገህ ወደ ፓርቲያዊ relation ነው የምወስደው እና የቻይና በረራን ለመሰረዝ ወይም ከሰረዝክ ህወሓት በቀጥታ የራሱንም ኢኮኖሚ፣ ክልላዊም ኢኮኖሚውን እንደው ነጥለን ማየት ሊያስፈልግ ይችላል። ከሀገራዊ ኢኮኖሚውን ባለፈ ማለት ነው። ክልላዊ ኢኮኖሚውን በእጅጉ ይጎዳዋል። ፖለቲካዊ relation ኑንም በእጅጉ ይጎዳዋል ብዬ አምናለሁ እና አብዛኞቹ የህወሓት የ business center ኦች፣ የፖለቲካ center ኦች ቻይና ጋር የተነካኩ ናቸውና ያንንም ምናልባት ለማስደሰት ሊሆን ይችላል የሚል የግል ግምገማ አለኝ። ባየ ካለው ጥቅል የ colonization የእጅ አዙር ቅኝ ተገዥነት እሳቤን ባለፈ ማለት ነው። ስለዚህ አቶ ተወልደ ምናልባት የህወሓት ቁልፍ ሰው ከመሆናቸው ጋር ተያይዞ
እዛ ጋርም የተገናኘ ሊሆን ይችላል።
ሊሆን የሚችልበት እድል ይኖራል የሚል ግምገማ አለኝ። በግሌ እንዲህ አይነት እይታም አለኝ።
ግን ባዬ ቅድም አሁን ሲያነሳ እንዲህ ያለው ነገር አለ፣ ማለት ቻይናውያንን ለማስደሰት ብቻ ነው ብዬ እኔ by the way አላስብም። እሱ አንድ ራሱን የቻለ factor ሊሆን ይችላል። ግን ከዛ ውጪ ማለት ነው መንግስት እውነቱንም ባይናገረው ወደድንም ጠላንም ማለት ነው ኢትዮጵያ ዛሬ በሸቀጥ ደረጃ በጣም ትንንሽ ነገሮችን ሳይቀር ከቻይና import አድርጋ እንደ ሀገር የቆመች ሀገር ናት እና ከቻይና ጋር ያለውን ግንኙነት ማለት ነው ብንቆርጠው ኢትዮጵያን ማለት ነው ኢትዮጵያ ውስጥ ያለው ኢኮኖሚ collapse ያደርጋል።
ብቆርጠው
በቃ አይችልም። ከዘይት ጀምሮ ማለት ነው በትንንሽ የሚባሉ product ን ማለት ነው ከቻይና የምታስገባ ሀገር ናት። ስለዚህ ኢኮኖሚው ራሱ ነው አገሪቱንን እንደ ቻይና አይነት ሀገራት ማለት ነው አንበርክኳታል ማለት ይቻላል። ቅድም ስታነሱ ማለት ነው by the way የአየር ትራንስፖርትን ብቻ ነው ያነሳችው። ከዛም ውጭ የመርከቦች እንቅስቃሴ ማለት ነው በዚህ በሽታ ምክንያት affect ተደርጓል። እኔና ባዬ ቅድም ከመግባቱ በፊትም ስናወራ ነበር። ብዙ ሀገራት ማለት ነው እዛም ላይ ቁጥጥር እያደረጉ ነው። አሁንም ቢሆን ኢትዮጵያ ከኢትዮጵያ አየር መንገድ ባሻገር በርካታ መርከቦቿ ወደ ቻይና ይጓዛሉ። የተለያዩ እቃዎችን ወደ ኢትዮጵያ ለማስገባት ከኢትዮጵያ ማለት ነው የሚሄዱ ነገሮች ይኖራሉ እና ግንኙነቱ ማለት ነው ፈርጀ ብዙ ነው። በኢትዮጵያ አየር መንገድ ብቻ የሚገለጽ አይደለም እና እሱንንም እንድታዩት ነው።
ልክ ነህ። ቅድም እንዳልከው ለምሳሌ ጃፓን አንድ cruise ship የሚባል አንድ መርከብ ወደ 35 ተሳፋሪዎችና የ crew member ያሉት እሱን quarantine አድርጋ የጠበቀቻቸው ነው። እነዛን ሰዎች ኖርባቸው አይኖርባቸው ለማረጋገጥ። ከዚህም አልፋ ሆንግ ኮንግም እንደዚሁ ተመሳሳይ ነገር አድርጋለች። ሀገራት፣ የተለያዩ ሀገራት ማናቸውም ነገሮች ቫይረሱን ሊያመጡ ይችላሉ፣ መንስኤ ይሆናሉ የሚሏቸውን የሚጠረጥሯቸውን በሙሉ ከፍተኛ ጥንቃቄ እያደረጉ አገራቸው እንዳይገባ የተከላከሉ ይገኛሉ።
እንግዲህ እስቲ የመጨረሻውንን የውይይታችን ነጥብ ላንሳ። ሰሞኑን ማለት ነው የጠቅላይ ሚኒስቴሩ አንድ ንግግር ወጥቶ እያነጋገረን ይገኛል እና ትርጉሙም ማለት ነው እጃችን ውስጥ ገብቶ በሱ ላይ ወደዚህ ከመግባታችን በፊት ስንወያይበት ነበረ። እንግዲህ ጠቅላይ ሚኒስቴሩ ማለት እሱ ንግግር ያደረጉት በባሌ ማለት ነው አንድን ግድብ ለማስመረቅ በተገኙበት ለአካባቢው ነዋሪ የተናገሩት ንግግር ነው እና ንግግሩ የተደረገው በኦሮሞኛ ነው። ከተደረገ እንግዲህ አንድ ሳምንት ያህል ሆኖታል። ሆኖም ግን ማለት ነው ትርጉሙ ሲወጣ ነው ይበልጥ አነጋጋሪ ሆኖ መውጣት የቻለው እና የተተረጎመውን ሁላችንም አንብበነዋል እና በጣም እዛ ላይ እጅግ የሚያስደነግጡ የአንድ ሀገር ጠቅላይ ሚኒስቴር በዚህ ደረጃ ወርደው ዜጎችን በተለያየ አይን እንደሚያዩ፣ የሚወክሉትን ፓርቲ ለሀገሪቱ ያለውን አጠቃላይ እይታ ምን እንደሚመስል በሚያስደነግጥ መንገድ ሲገልጹ፣ ሲወነጅሉ፣ አንዱን ሲያመሰግኑ፣ ሲያሞካሹ የታየበት ንግግር ነው እና እስቲ ንግግሩን ማለት ነው እንዴት አገኛችሁት? እዛ ላይ አንዳንድ ነጥቦችን እያነሳችሁ ማለት መወያየት እንችላለን። ባዬ።
አመሰግናለሁ በትረ። እንግዲህ ወልመል የሚባል የግድብ ፕሮጀክት ማስመረቃቸው የታወቀ ነው። እዛ ላይ ደግሞ ንግግር አድርገዋል። እንግዲህ በአጠቃላይ የኦሮሞ ፖለቲካና ፖለቲከኞች ሶስት ነገር አለባቸው። አንደኛ ባለፈው ስርዓት ኢትዮጵያ ውስጥ በነበረው ስርዓት በሙሉ ተጎድተናል፣ ተመትተናል፣ ተሰብረናል ብለው ያምናሉ። ሁለተኛ አሁን ባለው ጊዜ ውስጥ ሁለት አይነት መልክ ይዘው መሄድ ደግሞ ይፈልጋሉ። በአንድ በኩል የመላ ኢትዮጵያ ሕዝብ ልጅ ለመምሰል የኢትዮጵያውያን በሙሉ ገዥ ለመምሰል ጥረት ያደርጋሉ። በሌላ በኩል በሶስተኛ በኩል ደግሞ ሞቅታቸውን ደግሞ መቆጣጠር አይችሉም። በጣም ሞቅታም የሆኑ ፖለቲከኞች ናቸው። የኦሮሞ ሕዝብ ተሰበሰበ የኦሮሞ ሕዝብ ፊት ሲቀርቡ ሌላውን ሕዝብ የሚያስከፋ፣ ህዝባቸው ግን ያደረጉትን ጀብዱና ትግል መሰረት የሚወዱ መተረክ የሚወዱ ሰዎች ናቸው። እንዲህ አይነት ነገሮች እንግዲህ በአቶ ለማ መገርሳም አይተናል። ራሳቸውን ሰዎች ሰብስበው የተናገሩትን ማለት ነው። ዶክተር መረራ ጉዲና እና ጃዋር መሐመድ ሰላሌ አካባቢ ፍቼ ሄደው ያደረጉትን አይተናል።
ሌሎችም የኦሮሞ ፖለቲከኞች ተመሳሳይ ነገር ሲያደርጉ ነበር።
አይተናል። እነ በቀለ ገርባም ያደረጉትን አይተናል። ሌሎቹም እዚያ አካባቢ እየመጣን ከሄድን ጠቅላይ ሚኒስትር ሀረር ላይ ያደረጉትን አይተናል። የሚገናኝ መስመር ያለው pattern ባለው መልኩ ወጥ የሆነ ቅድም ያልኩት የተሸናፊነት ስሜት እንዳለባቸው፣ በፊት ተሸንፈን ታሪካችን ውስጥ ችግር ነበረ። የሆነ አካል፣ የሆነ ቡድን፣ የሆነ ብሔር፣ የሆነ ህዝብ ህዝባችን አንበርክኮታል። አሁን ግን ተራው የኛ ነው፣ ያንን ብድር መልሰናል የሚል ነው። አሁን የጠቅላይ ሚኒስትሩ ንግግርም እንደዛ ነው። ለምሳሌ ምን ይላሉ? ባሌ የኦሮሞ ታሪክ የጀመረበት፣ ባሌ የኦሮሞ ታጋዮች ቁጭ ብለው ተረጋግተው ጠላቶቻቸው እንዴት መፍረስ እንዳለባቸው አጥንተው አዲስ ፍልስፍና ፈጥረው ከዚህ ጀምረው ኦሮሞንና ኢትዮጵያን ነፃ ለማውጣት እና ለመግዛት የሚችሉበት ነው ይላሉ። ሌላ ስለ መሰበር በጣም ትናንት ንቆን፣ ሰብሮን፣ ዘርፎን ኦሮሚያ ውስጥ ያለውን ሁሉ ግጦ ወሰደን ልጆቻችሁ ታግለው ሰባብረው ከኦሮሚያ እምብርት አባርረው ካስወጡት ጋር ከመቆም ሞት ይሻለናል ይላሉ። ይህ በመሰረቱ እኔ የምልህ የታሪክ ሰውም ባልሆን መጠነኛ ግንዛቤ ግን አለ። የተለያዩ በኦሮሞ ሕዝብ ታሪክም ጭምር የተለያዩ ኢትዮጵያውያን፣ ከኢትዮጵያውያን ውስጥ ደግሞ አማራ ያልሆኑ አማራ የሆኑ አውሮፓውያን፣ እስያውያን፣ አረቦች የጻፏቸውን ነገሮች ለማየት ችያለሁ። የኦሮሞ መሰበር ጉዳይ በእነዚህ ውስጥ የተሰበረ የለም። ኦሮሞን የሰበረው የለም። ምናልባት ተሰብረዋል የሚሉት ራሳቸው ልጆች ሰብረዋቸው እንደሆነ የምናውቀው ነገር የለም። ግን ዘወትር ግን እያነሱ የሰበረን አካል አለ፣ አሁን ሰብረነዋል፣ የበደለን አካል አለ፣ አሁን እንበድለዋለን፣ አሁን የኛ ጊዜ ነው። ሰው አሁን በአጠቃላይ የሰበረን አለ፣ ሰብረነዋል ማለት እንበድላለን ማለት ነው። ሌላ ነገር የለውም። የእኩልነት ተደጋጋሚ የሚናገረው ነገር አለ። የኦሮሞ ፖለቲካ በአጠቃላይ የእኩልነት፣ የዲሞክራሲ፣ የሰላም አጀንዳ የላቸውም። የአገዛዝ፣ የአምባገነንነት፣ የመስበር፣ የተረኝነት አጀንዳ ያላቸው ናቸው። የጠቅላይ ሚኒስትሩ ንግግርም ከዚህ የሚስማማ ሆኖ ያገኘ ነው። ስለ ብልጽግና ፓርቲ ደግሞ የተናገሩት አለ።
በጣም የሚገርመው አንዱ እሱ ነው።
አዎ፣ እና ብልጽግና የኦሮሞ ጠላቶች ከስልጣን ከቤተ መንግስት ለማባረር የተፈጠረ ነው ይላሉ። ብልጽግና ጠላቶቻችሁን ከዚህ በኋላ ከኛ ጋር ቁጭ ብለው በሀገሪቱ ላይ መወሰን እንዳይችሉ የተፈጠረ ነው ይላሉ። በመሰረቱ የኦሮሞን ህዝብ እኔ እንደ ህዝብ ጠላት ያለው አይመስለኝም። የኦሮሞ ፖለቲከኞች ኢትዮጵያ ውስጥ ካሉት ፖለቲከኞች ጋር ደግሞ በጠረጴዛ ዙሪያ መነጋገር ግዴታቸው ነው። አባረው ለብቻቸው የሚነጋገሩበት ነገር መሆን የለበትም። እንዲህ አይነት አስተሳሰብ ሊኖራቸው አይገባም። አይደለም ከጠቅላይ ሚኒስትር ይቅርና ከአንድ ተራ ዜጋ የሚጠበቅ አይደለም። ጠላቴ ነው ብለህ ከምታስበው ሰው ጋር ችግሮችን በጠረጴዛ ዙሪያ በሰለጠነ መንገድ ለመፍታት ታስባለህ እንጂ ከእንዲህ አይነት አካላት ጋር ከምንነጋገር ብንሞት ይሻለናል እያልክ ህዝብህን በስሜታዊነት፣ ለዛም ደግሞ እኮ ያደረገው ነገር የሚያንስ ነገር እኮ ነው አይደለም እኮ። እነሱ የኛ ግዛት ነው የኛ ህዝብ ነው ብለው የኛ አካባቢ ነው ብለው በሚያስተዳድሩት በኦሮሚያ አካባቢ እኮ የሚፈጠረው ነገር የሚታወቀው ነው። እሳት የምታርከፈክፍበት ከዛ እሳት ላይ ጋዝ የምታርከፈክፍበት እኮ ነገር አይደለም። የተፈጠረው እሳትና አለመረጋጋት በራሱ በየጊዜው ንጹሐንን የሚያርድ፣ የሚያሳድድ፣ የእምነት አብያተ ክርስቲያን መስጊዶችን የሚያቃጥል፣ ንጹሐንን የሚያፈናቅል አካባቢ ነው። በዚህ አካባቢ ውስጥ ምን ጎድሎ ነው ብንሞት ይሻላል ከጠላቶቻችን ጋር ቁጭ ብለን ከምንመካከር የምትለው? ይሄ እኔ አላስፈላጊ ንግግር ነው። ቅድም እንዳልኩት ከጠቅላይ ሚኒስትሩ አይደለም፣ ከአንድ ማናቸውም ዜጋም ቢሆን በህዝብ ፊት ልናገረው የማይገባ ንግግር ነው። በአንድ በኩል ኢትዮጵያን ስለማሻገር፣ ኢትዮጵያን ስለማበልጸግ፣ ስለ ሰላም እያደረግክ እና የዓለም የሰላም ሽልማት እየተሸለምክ፣ በሌላ በኩል ግን አዎ፣ ስለ መስበር ቁጭ ብሎ ችግርን ለመፍታት በሞት ይሻለኛል ብሎ እስከ መታበይ የደረሰ እንዲህ አይነት ንግግር በመስማታችን በጣም ያሳዝናል።
ስለ መስበር፣
ነገር ግን ይሄ መታወቅ ያለበት ባህሪያቸው ግን ነው። ቅድም እንዳልኩት ሁላቸውም በአብዛኛው አሁን በፊት ለፊት ያሉት የኦሮሞ ፖለቲከኞች ግን በተደጋጋሚ የማይስቱት መስመር ይሄ ነው። ቅድም እንዳልኩት በቀጥታም ይሁን በተዘዋዋሪ ይሄንን ነገር ብለውታል። ቅድም የረሳሁት ሽመልስ አብዲሳም አዲስ አበባ ላይ እኮ ብለውታል ይሄንን ጉዳይ አይደለ? እዚች ቦታ ይላሉ። አሁን ጠቅላይ ሚኒስትሩ እዚች ቦታ ቢሏት ባሌን ነው ዛሬ፣ እሱ ደግሞ አዲስ አበባ ላይ ሰበሩ ሲል ነበረ። አሁን ደግሞ ባሌ ሰበሩ ለሳቸው ይላሉ። ያገኙት ቦታ ሁሉ እየሄዱ ከዚህ ቦታ ተሰብረን ነበር እያሉ ህዝቡን በስሜት እየናጡ ኢትዮጵያ ህዝብ የሚፈልገውን ሰላም፣ ፍትህ፣ እኩልነት እንዲሁም ልማት የሚያደናቅፍ የሚታበዩበት ነገር የሚያደርጉ ሰው ነው የታየኝ።
እዚህ ላይ ግን ባዬ እዚሁ ላይ ማለት ነው ይህን ጥያቄ መልስልኝና ወደ አያሌው ሄዳለሁኝ። ከብልጽግና ጋር በተያያዘ ማለት ያነሷቸው ብዙ ነጥቦች አሉ። By the way እንግዲህ እንደምታውቁት ማለት ነው ብልጽግና በእነሱ አባባል ኢትዮጵያ ውስጥ ያሉ የኢህአዴግን ግንባር የፈጠሩ ፓርቲዎች ወደ አንድ አምጥተን ማለት ነው ውህድ ድርጅት መስርተናል ብለው ነው እንግዲህ እንትን የሚሉና በዛ ድርጅት ውስጥ ማለት ነው የሁሉም ኢትዮጵያዊ አስተዋጽኦ ያለበት፣ ሁሉንም represent የሚያደርግ፣ ኢትዮጵያውያንን አንድነት የሚያጠናክር ነው ብለው ማለት በተደጋጋሚ ሲናገሩ ነበር። ያ እንዳልሆነ ግን ማለት ነው ብዙ ማሳያዎችን እያነሳን ለመሞገት ሞክረናል። በዚህ ንግግራቸው ግን ማለት ነው ያሉት ነገር ሐሰት እንደነበርና ይልቁንም ብልጽግና የሚባለው ፓርቲ በኦሮሞ የበላይነት የተመሰረተ፣ የኦሮሞን ጥቅም የሚያስከብር፣ እንደውም እሳቸው ምንድን ነው ያሉ? የቄሮን ነው ያሉ፣ ስራ የሚያስይዝ፣ የሚያስቀጥር፣ ለቄሮ ስኬት የሚተጋ ፓርቲ ነው ብልጽግና፣ የኦሮሞ ነው ነው ያሉት። የብልጽግና አባት ኦሮሞ ነው እያሉ ሲገልጹት ነበር። እና ዶክተር አብይ ማለት ነው ሲባል የተለያዩ ጋዜጠኞች፣ የፖለቲካ analyst ኦች፣ ተቃዋሚ ፓርቲዎች ማለት ነው ብልጽግናን በተመለከተ ሲተቹ ሲያነሱት የነበረውን ጉዳይ አደባባይ ላይ ፍርጥ አድርገው የተናገሩት ነው የሚመስለው። እስቲ በሱ ላይ አስተያየት ስጥበት።
አንድ አስቸጋሪ የሆነ ነገር አለ። ቅድም እንዳልከው የብልጽግና ሆነ አሁን ያሉት በገዢው የቀድሞው የህወሓት መራሹ አሁን በኦህዴድ መራሹ ያለው ግልጽ ነው። ለኢትዮጵያ ሕዝብ በሙሉ እኩል የሚያይ፣ ለኢትዮጵያ ሕዝብ ብልጽግና የሚተጋ፣ ቅድም እንዳልከው ወጣቶቹን ስራ የሚያስይዝ አያስይዙም፣ አላስያዙም፣ አያስይዙም። በህወሓት መራሹ ጊዜ በተሻለው አቅም የኔ ናቸው የሚላቸውን ሰዎች የአካባቢውንም ከአካባቢው ውጭ ያሉትን ለእሱ ያደሩ ሰዎች በሙሉ ሲጠቅም የነበረ ድርጅት ነው። አሁን እነዚህም የራሳቸውን ሰዎች ለመጥቀም አሁን ምን መሰላችሁ? ለምሳሌ ብልጽግና የኦሮሞ ወጣቶችን እና የባሌ ሰዎችን ሌሎችንም ስራ ያስይዛል መባሉ ችግር የለውም፣ ማስያዝ አለበት በነገር ላይ ሌሎችንም። ነገር ግን እነሱን ብቻ ለማስያዝ ግን የመጣ አይደለም። ኢትዮጵያ ውስጥ ያሉትን ወጣቶች በሙሉ፣ ሌሎች ወጣቶች በሙሉ፣ ስራ አጥ በሙሉ ስራ የሚከፍት፣ አገሪቱንም አሁን ካለችበት የኢኮኖሚ ልሽቀት እና የሰላምና ፍትህ እጦት የሚያሻሽል መሆን አለበት። በዚህ አውድ ውስጥ ነው መናገር ይችላሉ። በዚህ አውድ ውስጥ ኦሮሞ እንደ ህዝብ ይመለከተዋል። ወጣቶች ደግሞ እንደ አንድ ወጣት፣ እንደ ስራ ፈላጊ ወጣት ይመለከታቸዋል። ነገር ግን ብልጽግና ሊስሩ የሚፈልጉበት መንገድ ነው ያስቀመጡበት ቃል በቃል የተናገሩት ነገር ብልጽግና የኦሮሞ ነው ብለው ነው። ብልጽግና ግን እምልህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀድሞ ቲቪ ቀርበው የሚናገሩት አይነት መሆን ነበረበት። At least ማለት ነው የሚገፋ። ለምሳሌ በአንድ በቅርብ የፓርላማ ውይይታቸው ስለ ትግራይ ተጠይቀው ነበረ። ስለ ትግራይ ህዝብ፣ የትግራይን ህዝብ ያገለለ ፖለቲካ በኢትዮጵያ ውስጥ አይኖርም አሉ። እሳቸው ግን ይሄን ባሉ እግራቸው ሳይደርቅ ነው የሚባለው። መልሰው ደግሞ ኦሮሚያ ብልጽግና የኦሮሚያ ነው፣ የኦሮሞ ወጣቶች ለማስያዝ ነው እያሉ ደግሞ ይናገራሉ። አግላይነታቸውን ሊተውት አልፈለጉም። ቅድም እንዳልኩት ሁልጊዜም የኦሮሞ ፖለቲከኞች ድብቅ አጀንዳ አላቸው። ድብቅ አጀንዳ አላቸው። በልባቸው ውስጥ የተቀረጸ የኦሮሞ የበላይነት አጀንዳ አላቸው። እነሱን የሚመስልና ኦሮምኛ የሚሰማ ህዝብ ባገኙ ቁጥር የሚተነፍሱት ይህንን ነው። ሌላው ሰምቶ ንግግራችን ይተረጉመዋል፣ ይሰማናል ብለውም አይጨነቁም። ስለዚህ ይህንና የመሳሰሉት ነገሮች በጣም በጣም ብዙ እንዲያው ሌላውን ህዝብ የሚነካ አሽሙር ተናጋሪ ናቸው የሚል ሌሎች ተራ ስድቦች ጭምር አካተው ነው የሚናገሩት። ይሄን ነገር የማይገባ ነው። አንድ ህዝብ ፈርጀ ማጥቃት አትችልም። እሳቸውን የመሰሉ በእሳቸው ፓርቲ ውስጥ ያደጉ ሰዎች አሉ። የህወሓቶችን ሰዎች ጨምሮ ማለት ነው። ህወሓት ብቻ አይደለም፣ ከሌላው ግንባር ከነበሩ ድርጅቶች ውስጥ ከድርጅቶችም ውስጥ እሳቸውን የመሰሉ ህዝብን ሲዘርፉ የነበሩ፣ የኦሮሞን ህዝብም የሌላውን የአማራውን ህዝብም የትግራይን ህዝብም ሌላውንም እየጨፈጨፉ አሉ። በተለይ የአማራን ህዝብ ደግሞ ሲያሰቃዩ የነበሩ ሰዎች አሉ። ለይቶ መናገር ይችላሉ። በነገር ላይ ከነዚህ አይነት ግለሰቦች ጋር ለምሳሌ ከአዴፓ ከሚባሉ ፓርቲ ሰዎች ጋር አብሬ ቁጭ ከሚል ሞት ይሻለኛል ማለት ይችላሉ። ምንም ጉዳይ ይበሉ። በተመሳሳይ ከህወሓቶችም ጋር ማለት ይችላሉ። ከፖለቲከኞቹ ጋር ከዚህ አይነት ፖለቲካ ማለት ይችላሉ። ስህተት ቢሆንም በጥቅሉ ከሌሎች ፖለቲካ ሰዎች ጋር ቁጭ ብዬ መነጋገር አልችልም የሚለው ደካማ አስተሳሰብ ቢሆንም ግን በጅምላ ህዝብን ፈርጄ እንዲህ ከምትል ግን at least የተሻለ ነው ማለት እና ይሄን ማለት እችላለሁ። እና ብዙ ነገሮች አሉ ወይስ ውስጥ ያሉት።
እስቲ ለአያሌው ዕድል ልስጠውና እመለሳለሁ። አዩ፣ እንግዲህ ስሰማ ነበር ማለት እንዴት ነው ያገኘኸው የጠቅላይ ሚኒስትሩን ንግግር? አንዳንድ ነገሮችን መጥቀስ እችላለሁ። እንግዲህ ከብልጽግና ጋር በተያያዘ የሰጡት አስተያየት አለ። ሌሎች ኢትዮጵያንም በሚመለከት ያነሷቸው ነጥቦች አሉ። እኔ አንድ በጣም የሳበኝ ምን ብለዋል መሰለ፣ ዛሬ እንደሚዳቋ ወዲህና ወዲያ እየሮጠ የሚወራጨውን ይቅርና ይላሉ፣ 27 ዓመት የበላችንን ወያኔን እንኳ በልተን አባረናታል ይላሉ። እንግዲህ ወያኔ ሚዳቋ ወያኔ እንዳልሆነች ማለት ነው በግልጽ እሳቸው ማለት ነው እዚህ ላይ አስፍረውታል። እና እንዲህ አይነት ንግግር ነው እንግዲህ የተደረገውና እጅግ ቢያሳዝነው እንዴት ነው ያገኘኸው?
እውነት ነው። እንደ ሚዳቋ ወዲያና ወዲህ የሚል ኃይል በርካታ ነው በኢትዮጵያ ውስጥ። ጠቅላይ ሚኒስትሩ ይህን ማለታቸው ብዙ አይገርመኝም። እኔ ለማን ነው የሚለው ነው እንግዲህ ጥያቄው። ቅድም ባየ ስፋት ስለሄደበት background ኡ ላይ ብዙ ጊዜ አላጠፋም። እንግዲህ አስተያየት የምንሰጠው ይህ የተናገሩት ንግግር የራሳቸው ንግግር ነው በሚል ሆኖ ከተርጓሚዎቹ፣ እኛ ኦሮመኛ ስለማንችል ማለት ነው፣ የተረጎመውን ሰው አምነን ንግግሩ የእርሳቸው ነው ብለን እንነሳና ለምሳሌ የሚዳቋውን ጉዳይ ብትወስደው ለብዙ ኃይሎች ልሰጠው ትችላለህ። የኦሮሞ ፖለቲካ ባለፈው ሳምንት ሌላም ጊዜ እንዳልኩት እርስ በርሱ የሚናከስን ፖለቲካ ነው። አሁን ላይ ጠቅላይ ሚኒስትሩ እያደረጉት ያለውን ነገር እኔ የማየው የምርጫ ዘመቻ አካል ሁሉ አድርጌ ነው የማየው። ምክንያቱም እነ ጀዋር እና እነ ኦፌኮ አካባቢ በጣም ከፍተኛ የሆነ የምርጫ ቅስቀሳ የሚመስል ጠንካራ ዘመቻ እያደረጉ ነው ያሉት እና የኦሮሞ ኃይል በጀዋር፣ በነ በቀለ ገርባ፣ በነ መረራ ጉዲና በኩል የመከማቸት እና በዚህኛው በኩል በነ ዶክተር አብይ በኩል በጣም ትንሽ ያለው ድጋፍ የሚመስል ነገር አለው። አሁን እንግዲህ right now፣ ነገ ከነገ በኋላ ምን ይሆናል አናውቅም። ለዚህ ማሳያ ለምሳሌ የነ ጀዋር ወደ ጅማ ሊያደርጉት የነበሩት ስብሰባ ሁሉ እስከ መሰረዝ ደርሷል። ጅማ እንግዲህ የጠቅላይ ሚኒስትር አብይ ሀገር ነው። ምናልባት ይህንን ንግግር እኔ ለነ ጀዋር ካምፕ ልሰጠው እችላለሁ፣ እንግዲህ በአንድ በኩል ማለት ነው። በሌላ በኩል ደግሞ መዳረሻው መነሻውም የማይታወቀውና ምን እየሰራ እንደሆነ ለማይታወቀው ብአዴንም ልሰጠው እችላለሁ። ጠቅላይ ሚኒስትሩ ብቻ ሳይሆን ሌሎችም የፖለቲካ አመራሮች በባህሪያቸው ለትርጉም የተጋለጠ ንግግር ይናገራሉ። ያለ ትርጉም የተጋለጠ ንግግሩ በህብረተሰቡ ውስጥና በፖለቲከኞች ውስጥ ሆኖ አጀንዳ እንዲሆንላቸው ስለሚፈልጉ የሚያደርጉት ነውና በጥቅል ግን ንግግራቸው እንዲህ አይነት ነገርን ሲናገሩ አዲስ ነገር አይደለም። ካስታወሳቸው የዛሬ ዓመት ከምናምን ይመስለኛል ህገ መንግስትን በተመለከተ ሲጠየቁ ህገ መንግስት ለአንድ ክልል ሲባል አይሻሻልም ብለው ተናግረው ነበር ካስታወሳችሁና ከዛ በኋላ ለዛ ምላሽ በወቅቱ የአማራ ክልል ፕሬዚዳንት የነበሩት ዶክተር አምባቸው ህገ መንግስቱማ ለአንድ ክልል ሲባል ይሻሻላል፣ አንድ ክልል ሲባል ደግሞ አንድ ክልል ብቻ አይደለንም ህዝብ ነን እና ይህ ህገ መንግስት ደግሞ የአማራ ክልል ጥያቄ ብቻ ሳይሆን የሌላውም ክልል ጥያቄ ነው ብለው ሲመላለሱ ነበረ፣ ቃላት ጦርነት በሚመስል መልኩ ማለት ነው። ከዛ በኋላ ቅድም የሽመልስን አብዲሳን ያለውን አዲስ አበባ ላይ ሂዶ የተናገረውን የኦሮሞኛ ንግግር ያው በቀጥታ ቴሌቪዥን የሚተላለፍ ንግግር ማስታወስ እንችላለን። የኦሮሞ ፖለቲከኞች በቀላል ቋንቋ ለመናገር ሰካራሞች ናቸው። ይሄ በአልኮል የሰከረ ሳይሆን በስሜት የሰከሩ ፖለቲከኞች ናቸውና ይሄ መገለጫቸው ነው። መድረክ ባገኙ ቁጥር ራሳቸውን መቆጣጠር የማይችሉ በሚመስል ሁኔታ የሚናገሩ ናቸው። በዚህ ውስጥ ጠቅላይ ሚኒስትሩም አንዱ ናቸው። እነ ሽመልስን መናገር ማየት ይቻላል። ያው የነ ጀዋርና የነ በቀለ የሚታወቅ ስለሆነ ማለት ነው፣ በተቃዋሚም ወገን ያሉ ስለሆኑ።
ለማንም መጥቀስ ይችላል። ለማ በተደጋጋሚ ጊዜ
የለማ በነገራችሁ ላይ የስሜታዊነት አይደለም ንግግሩ አደገኛ ሆኖ የለማ ንግግር ታቅዶ የሚደረግ ንግግር ነው። የጠቅላይ ሚኒስትሩም ወደዛ ይጠጋል። በነገራችሁ ላይ ለማ የኦሮሞ ፖለቲካ center of gravity ነው እና ሲናገርም አቅዶ ነው የሚናገራት፣ ሲሰራትም አቅዶ ነው የሚሰራት። እና ካስታወሳችሁ በሶማሌ ክልልና በኦሮሚያ ክልል መካከል አለመግባባት በተከሰተ ጊዜ ዜጎች ተፈናቀሉ። እንግዲህ እንዲፈናቀሉ ያደረጋቸው አፈናቃዩ ማን ነው፣ እቅዱ የማን ነው የሚለው ሌላ ጉዳይ ሆኖ ማለት ነው። ምናልባት ውጤቱን ስናይ መነሻው ምን እንደሆነ መገመት እንችላለን። እና ከዛ በኋላ እርሳቸው የተናገሩት ምንድን ነበር የሚለው አባገዳዎችን ሰብስበው ምን አድርጉ ነው የምትሉን? አሁን እኮ ኦሮሞ የበላይ ነው። 500,000 የኦሮሞን እኮ ወስደን እኮ አዲስ አበባ እኮ አስፍረናል። 500,000 ነው አይደል? አስፍረናል።
500,000።
ይሄ የ demography change በማምጣት የምንሰራው ስራ ነው እና የእናንተን ስራ እየሰራንላችሁ ነው እባካችሁ እያሉ በጣም በታቀደ መልኩ ይናገሩ ነበር። እና በጥቅል ግን ንግግራቸው ለመድረክ የማይመጥን ንግግር ነው የሚናገሩት ብዙ የኦሮሞ ፖለቲከኞች፣ አንድ ሰው ሁለት ሰው ብቻ አይደለም፣ እንዲያው ጥቅል አድርገን ስናስቀምጠው ማለት ነው። እና የዶክተር አብይን ንግግር ከዚህ ነው የምወስደው። አብዛኞቹ የኦሮሞ ፖለቲከኞች በአልኮል የሰከረ ሰው ሊናገረው የሚችለው የሰካራም ንግግር ይናገራሉ። ይሄ አንድ ጊዜ ከጀብደኝነት የሚመጣ፣ ሌላ ጊዜ ከስሜታዊነት የሚመጣ፣ ሌላ ጊዜ ደግሞ የሰዎች የሌሎችን ስነ ልቦና ለመስበር በሚመስል መልኩ የሚጠቀሙበት ንግግር ነው። ይሄን ህወሓት በተለይ እነ መለስ ሲናገሩበት የነበረው ስልት አለ። የአማራውን ስነ ልቦና ለመስበር የሚጠቀሙባቸው አንዳንድ ቃላቶች ነበሩ። በዚህ ደረጃ በጀብድ የተሞላ አይደለም። ነገር ግን በተጠና መልኩ እነዛ ይናገሩ፣ እነዚህ ደግሞ በጣም ጫፍ በወጣ መልኩ ይናገራሉና እነ መለስ የአማራውን ነፍጠኛ፣ ትምክተኛ በእነሱ ቤት ለማዋረድ ብለው ነው ይጠቀሙበት ነበረ። እኛ የወርቅ ህዝብ ነን፣ ከወርቅ ህዝብ የተገኘን ነን እያሉ ይናገሩ ነበረ። ይሄኛውም the other version of TPLF ነው እየሄደ ያለውና የዚህ ዋና መንስኤ የሚመስለኝ እኔ የኦሮሞ ፖለቲካ መነሻው የፍትህና የእኩልነት ጥያቄን ይዞ ባለመነሳቱ፣ የዲሞክራሲ ጥያቄን ይዞ ባለመነሳቱ፣ ከበታችነትና ከተጠቂነት ስሜት ይዞ የተነሳ ፖለቲካ በመሆኑ ሁልጊዜም ከበታችነት ስሜት ከተጠቂነት ስሜት ተነስቶ የሚታገል ኃይል ወደፊት ሲመጣ ሊያደርግ የሚችለው ለአጥቅቶኛል ወይ ስጋቴ ነበር ለሚለው ኃይል ባገኘው አጋጣሚ ሁሉ መናገር ነው። ምናልባት ከዛ ያለፈ በተግባርም ሊሰራ ይችላል። እንግዲህ የምናያቸው ነገሮች ሊኖሩ ስለሚችሉ፣ ስለዚህ ንግግሮቻቸውን የማየው እኔ ከመነሻቸው የአተጋገል ትርክት የመጣ ነው። ሲነሱም ብለው የተነሱት ኢትዮጵያ የምትባል ሀገር የኦሮሞ ጨቋኝ ነች ብለው ነው የተነሱት። ኦሮሞን ጨቁናለች በሀገር ደረጃ፣ የኢትዮጵያ ታሪክ የጋራ ታሪካችን አይደለም ብለው ነው የተነሱት። ይሄ የራስህን ክደህ ማለት ነው። አሁን የኦሮሞ ታሪክ የራሳችን አይደለም፣ አሜን፣ የኢትዮጵያ ታሪክ የራሳችን አይደለም፣ ኢትዮጵያ ሀገራችን አይደለችም ብለው ተነሱና የአማራው ጠንካራ ኃይል ባደረገው ትግል፣ እነሱም ደግሞ ባደረጉት ትግል በአጋጣሚ ወደ ስልጣን ሲመጡ ግን ማድረግ የያዙት ምንድን ነው? አገራችን አይደለችም ያለችዋ ሀገር ላይ ወይንም ደግሞ ታሪካችን የጋራ አይደለም ያሉት ታሪክ ላይ ያኛውን የሀገር ታሪክ በራሳቸው ቀለም ለመጻፍ ነው እየጣሩ ያሉት። ይሄ ማለት ሀገራችን አይደለችም ካሉ ሀገር ሊመሰርቱ ነው የታገሉት። ነገር ግን በአጋጣሚ ወደ ስልጣኑ መጥተዋል፣ ወይም ደግሞ በሆነ ምክንያት ወደ ስልጣን ከመጡ በኋላ ሀገር መመስረት እንደማይችሉ ሁኔታዎች እያስገደዷቸው ነው። ስለዚህ ያላቸው ምርጫ ምንድን ነው? ያለችዋን ሀገር በኦሮሞ ቀለም የመጻፍና በኦሮሞ የበላይነት የማስቀጠል ነው። ለዚህ ስነ ልቦናዊ ጦርነት ሊከተሉ ይችላሉ። በተግባር የሚታይ ሌላውን የመበደል የመጨቆን ስራ ሊሰሩ ይችላሉ። እዚህ ላይ clearly የሚታየው የፖለቲካና የኢኮኖሚ አሰላለፋቸው የኦሮሞን አካሄድ የበላይነትን ሊያመጣ የሚችል መሆኑን አሁን ጀምሮ እያሳየ ነው ያለው። ልክ ንግግራቸው እንዳለ ሆኖ ማለት ነው።
ቅድም አንተ የስካርን እንትን እያነሳ ማለት ነው ለመግለጽ ሞክራል። እንዲህ አይነት በየአካባቢው የሚደረጉ ጥራዝ ነጠቅነት የሚታይባቸው ንግግሮች እኔ ከዛ በላይ ናቸው ብዬ ነው የማስበው። ማለት በደንብ የተሰሉ፣ የታሰበበት፣ ያለ ምክንያት ሳይሆን ምክንያት ኑሯቸው የሚነገሩ ንግግሮች ናቸው ነው የምለው። By the way በሞቅታ የሚነገሩ ንግግሮች ብዙ ጊዜ ካያቸው ከንግግርነት አያልፉም። የኦሮሞ ልሂቃን የሚሰጧቸው አስተያየቶች ሁሌም በተግባር እናገኛቸዋለን። ከዚህ በፊት ጠቅላይ ሚኒስቴሩ 87 ሰው ሙቶ ሀረር ላይ ንግግር ሲያደርጉ ምንድን ነው ያሉ? የሀረር ህዝብ ባዘነበት፣ የሞቱትን ባልቀበረበት ከተማ ገብተው አስክሬን አፈር ሳይለብስ እሳቸው ማለት ነው ከገዳይ ጎን ተቀምጠው ሲያሞካሹ ነበረ። ተመልሰው ማለት የተናገሩትን በተግባር አሳይተውናል። ይህንን ወንጀል እንዲፈጸም ምክንያት የሆኑ ሰዎች ዛሬ በመዲናው አዲስ አበባ በህጋዊ መንገድ ከፖለቲካ ድርጅት ጋር እጅና ጓንት ሁነው ፖለቲካ ድርጅቶች ተቀላቅሎ እየተንቀሳቀሰ ይገኛል። እና ጠቅላይ ሚኒስትሩ ሞቅ ሲላቸው ብቻ የሚናገሩት ነገር አለ። እኔ የኦሮሞ ፖለቲካ የጥላቻ ፖለቲካ ነው። እኔ ስለመዋደድ ስለ ፍቅር ቢያወሩ ነው የምጠራጠራቸው እንጂ ስለ ጥላቻ፣ ሌላውን ስለ መግፋት ነው፣ ስለ መስበር፣ ስለ መሰበር ሲያወሩ ማለት ነው እኔ አምናቸዋለሁ። ለምን ካልከኝ ማለት ነው በተግባር ያየነው እስከዛሬ ይህን ንግግራቸው መሬት ላይ ወርዶ የዜጎችን ህይወት ሲያመሳቅል ነውና እንዲህ ዝም ብለን በሞቅታ ነው የተናገሩት ለማለት ይከብዳል ብዬ ነው የማስበው። አዩ።
እንግዲህ አንተ እንደተረዳህበት ነው መረዳት ያለብህ። እኔ በሞቅታ ተናግረውት ያለው ስህተት የሆነ ንግግር ነው አይደለም ያልኩት። መነሻዎችን አስቀምጫለሁ። የኦሮሞ ፖለቲካ መነሻው ከተጠቂነትና ከበታችነት ስሜት የመጣ ነው። ሀገር ከመጥላት፣ ታሪክ ከመጥላት፣ ሌላውን ደግሞ በማጥቃት ለማጥቃት የተፈጠረ ነው። በዚህ መነሻ የሚመጣ የፖለቲካ አሰላለፍ ውጤቱ የሚሆነው ያገኘውን አጋጣሚ ተጠቅመህ ያኛውን ኃይል በስነ ልቦና ማጥቃት ነው። ከዚህ ውስጥ አንዱ ንግግር ነው፣ ስድብ ነው። አሁን እያደረጉት ያሉት በስነ ልቦና የመምታት ነው። ሌላኛው በኢኮኖሚና በፖለቲካ የበላይነትን አስጠብቀህ የራስህን ካምፕ እየገነባ መሄድ ነው። እሱን አስቀምጫለሁ። የሆነው ነገር ይሄ ነው ነው ንግግራቸው። በስካር የተናገሩት ንግግር የውሸት ንግግር ነው የሚል አይደለም። በስካር መንፈስ ውስጥ ነው የሚናገሯቸው የጀብደኝነት ንግግሮች ናቸው የሚናገሩ። ይሄ የኦሮሞ መሪዎች መገለጫ ነው ነው እያልኩ ያለሁት እና ለዚህ ደግሞ
አሁን እንግዲህ ስካር ሲባል የአልኮል የመጠጥ ስካር አይደለም፣ የፖለቲካ ስካር። የሰከረ የልቡን ይናገራል። በተለይ ሁለታችሁ ጋር መስማማ የሰከረ የልቡን ነው የሚናገረው። እነዚህ ሰዎች የኦሮሞ ሕዝብ ቅድም እንዳልኩት የኦሮሞ ሕዝብ ብቻ ተሰብስበው ካገኙ የልባቸው ነው የሚያወሩት። ይሄን ገዳም አስወጥታችሁ አሁን ለምሳሌ መረራና ጀዋር በነበሩበት ከገዳም ውስጥ የነበሩትን ቀሳውስትና ካህናት እንዲያስወጡ አሳልፈዋል። ዶክተር መረራ አዲስ አበባ ቤተመንግስት የአንዱን ሐውልት አፍርሰን እንትና እንገነባለን ብለዋል። እንዲህ አይነት ንግግሮች እኔ አያሌው ተረድቼ ከሆነ አያሌው የስካር መባል ምንድነው? ከልባቸው ያለውን የሚናገሩ እዛ ጊዜ የእኛ ህዝብ ነው፣ ይመርጠናል፣ ይደግፈናል፣ የእኛ ማህበራዊ መሰረት ነው ብሎ የሚያስቡት ቦታ ይሄን ነው የሚናገሩት። ስለ political correctness ከነሱ ውጭ ያለውን ህዝብ ስለማስከፋት ወይ ደግሞ በጋራ እንደ ሀገር ስለ ፍትህ፣ ስለ እኩልነት፣ ስለ ዲሞክራሲ አይደለም የሚናገሩት። ስለዛ ነው እኔም እንደዛ የምረዳህ አያሌው።
መልካም፣ እንግዲህ ምናልባት የአረዳድ እንትን ካልሆነ ምናልባት አገላለጽ በዛ ከሆነ
አሁን ተረድቻለሁ። ግን እዚህ ላይ አንዲት ነገር ላንሳልህና በዛው እንድትመልስልኝ ነው አያሌው። ምን ብለዋል መሰልህ? ኦሮሞ እስኪነቃ ነው እንጂ ይላሉ፣ እስኪነሳ ነው እንጂ ሲነሳ ሚዳቋ አትበላንም እኛ ዝሆን ነን ይላል። እንሰብራለን፣ እንበላለን፣ እንገዛለን፣ ሀሳብ አለን፣ ድርጅት አለን፣ ዓለም ከኛ ጋር ነው፣ ከዓለም ጋር ግንኙነት አለን ይላሉና እጅግ የሚደንቅ ነው። እኔ ካነበብኩት ጊዜ ጀምሮ ማለት ነው እየደነቀኝ ነው። ማለት በዚህ ደረጃ በድፍረት ሲናገሩት ለእኛ ያላቸው ንቀት ሁሉ ነው የሚያሳዩን። By the way ጠቅላይ ሚኒስቴሩ ያውቃሉ። እዚህ በፊትም የተናገሩት ንግግር እየተተረጎመ ሌላ ኢትዮጵያውያን ዘንድ ደርሷል እና ሲናገሩት እኛ ጋር በሆነ አጋጣሚ እንደሚደርስ እያወቁ ነው የተናገሩት ብዬ ነው የማስበው እና ለእኛ ያላቸው ንቀት ሁሉ የሚያሳይ ነው ብለህ አታስብም ወይ?
እንግዲህ እንዳልኩ ነው። እኔ የኦሮሞ ፖለቲከኞች የምስልበት የራሴ አሳሳል አለኝ አልኩ። እኔ ከኦሮሞ ፖለቲካ ካምፕ ውስጥ ማለት ነው የምጠብቃቸው ንግግሮች እንደሱ አይነት ንግግሮች ናቸው። በዚህ እንግዲህ በዚህ እንደዘጋው ከሆነ የምትፈልገው ማለት ነው። እኔ የበሰለ ሀገርን ሊያሻግር የሚችል ራዕይ ያለው ንግግር፣ የኢትዮጵያን ነባራዊ ሁኔታና የኢትዮጵያን ሕዝብ ያማከለ ንግግር ከኦሮሞ ፖለቲካ መሪዎች አልጠብቅም። ስለዚህ አንተ ምናልባት ያን ጠብቀህ ከሆነ እሱን ያስገረመህ አላቅም። ለእኔ ግን ከኦሮሞ ፖለቲከኞች አንድ ሁለት ሶስት ብለህ ብጠራልኝ አልኩ እስካሁን ድረስ የምናነሳቸው በስም አንድ ሰው ብጠራልኝ ስለዛ ሰው ንግግር ልነግርህ እችላለሁ። ይሄ የመገለጫቸው ነው። የኦሮሞ ውስጥ የወጡ ፖለቲከኞች መገለጫ ባህሪ ሆነዋል ነው። ይሄ ደግሞ የሆነበት ምክንያት አሰላለፋቸው፣ አተጋገላቸው፣ አነሳሳቸው ሀገር ላይ ጥላቻ የተመሰረተ፣ ህዝብ ላይ ጥላቻ የተመሰረተ፣ ምናልባት ሰፋ አድርገን የምናየው ከሆነ የኦሮሞ ፖለቲካና የ TPLF እና የኦነግ ፖለቲካ ነው ሀገርን በዚህ ደረጃ ለብጥብጥ የዳረገው። የነዚህ የሁለት ፖለቲካ አነሳስ እና ጥያቄ ተመሳሳይነት ያለው base ያለው ነው እና ከነዚህ ብዙ የምጠብቀው ነገር ስለሌለ ነው። እርግጥ ነው ያልካቸው ንግግሮች ቅድም ነግሬሃለሁ። አንድ ሀገርን ይመራል ቀርቶ አንድ የሆነ ተራ ሰው ይናገረዋል ብለህ ማትጠብቃቸው ንግግሮች ናቸው የተናገሩ። የጨቅላ ንግግር ብለህ ነው የምትወስደው። ይህ ማለት ግን ያ ንግግራቸው አይጎዳም፣ ያ ንግግራቸው አልታሰበበትም፣ ያ ንግግራቸው የእርሳቸው አይደለም ማለት አይደለም። ለእርሳቸው የማይመጥን፣ ለዛ ቦታ ላይ ላለ ሰው የማይመጥን ንግግር ነው። የኦሮሞ ፖለቲካ የዶክተር አብይና የሌሎችም ንግግር የስካር ነው የምለው መድረክ ባገኙበት ቁጥር ያንን ህዝብ ስነልቦናውን ይገነባልናል፣ ያንን ህዝብ አስተሳሰቡን አንድ ያደርግልናል ብለው ባመኑ ጊዜ የሚናገሩት ነው። ለእኔ ይሄን እንደማየው፣ ምክንያቱም የኦሮሞ ፖለቲካ በባሌና ባርሲ፣ በሸዋና በወለጋ፣ በእስላምና በክርስቲያን የተከፋፈለ ፖለቲካ ነው። ይህንን ፖለቲካ አሰላለፍ ህዝቡን ባገኙት ቁጥር ሊናገሩት የሚገባ ምን ሊያደርግ ነው? ከወለጋ እስከ አርሲ፣ ከሐረር እስከ ባሌ አንድ ሊያደርግ የሚችል አስተሳሰብ ነው መናገር የሚፈልጉት። ያ ደግሞ ምንድን ነው? ኦሮሞ ተጠቅተህ ኑረሃል። አሁን እጅ ላይ ያለ፣ እዚህ ጋር መሀል እጅ ላይ ያለ ካመለጠ ድጋሜ ትጠቃለህ። ይሄ ነው የኦሮሞን ህዝብ ሊያሰባስበው የሚችል። ኦሮሞ በኢኮኖሚ፣ እንደ ማንኛውም ሀገር መበልጸግ አለበት። እንደ ጎረቤት ኬንያ፣ እንደ ጎረቤቱ አማራ ወይም ትግራይ፣ ኦሮሞ እንደ ሌሎቹ ሀገራት የፖለቲካ ፍትሃዊ የፖለቲካ ውክልና ይኖረው፣ ለዲሞክራሲ ለፍትህ ይታገል ብለው መናገር አይችሉም። ምክንያቱም ያን ከተናገሩ እኩል ነው ጠረጴዛ ላይ የምትመጣው። ያ ደግሞ አይፈቅድም። ስለዚህ ያላቸው ምርጫ ምንድን ነው? ይህንን ህዝብ agitate ማድረግ ነው። በተጠቂነት መንፈስ፣ በበታችነት መንፈስ፣ በሀገር ጥላቻ መንፈስ የገነቡት ፖለቲካ ስለሆነ አሁን ላይ ያንን በተለያየ ስንጥር ያለን የኦሮሞ ፖለቲካ ማስቀጠል የሚችሉት ጠላት አለብህ፣ ሊበላ የመጣ ኃይል አለ የሚል ካምፕ በመፍጠር ያንን በማሳየት ነው የሚል እምነት ስላለኝ ነው ይህን ሀሳብ ማነሳው።
መልካም፣ እጅግ ነው የማመሰግነው። እኔ ማለት ነው ንግግሩ ከኦሮሞ ፖለቲከኞች ማለት ነው የምጠብቀው ይሄንን ነው። እኔ እዛ ላይ ችግር እንትን የለብኝም ብዥታ። እኔ የገረመኝ ከቅርብ ጊዜ ወዲህ አደባባይ ላይ ሌላው ኢትዮጵያዊ በሚሰማና በሚያይበት ሁኔታ ሚዲያ ላይ የሚቀርብ ንግግሮቻቸው ላይ እንዲህ አይነት ጥላቻ ሌላውን በተመለከተ በዚህ ደረጃ መናገራቸው ለሌላው ያላቸውንም ንቀት ማሳያ ነው ብዬ ስለማስብ ነው። እና አባዬ እስቲ በሱ ላይ አንተ ሀሳብን ስጥበትና ቋጭ ውይይታችን።
እንግዲህ እኔ ምንድን ነው የኦሮሞ የፊት ለፊት ተሰላፊ ፖለቲከኞች የሚናገራቸው ንግግሮች የሚጠበቁ ናቸው። ህዝባቸውም ይሰማቸዋል። በነገራችሁ ላይ ይከተላቸዋል፣ ያምናቸዋል። በተግባርም የሚታይ የሚዳስስ ለውጥ ያመጡለታል። አልሰማ ያለው በእኔ ሀሳብ የእነሱ ንግግር መስማት ያለበት አሁን የኦሮሞ ህዝብ ሳይሆን ሌላው ህዝብ ነው። በምሳሌነት ጠቅላይ ሚኒስትሩ ስለ ብልጽግና የተናገሩት ነገር አለ። ብልጽግና የኦሮሞ ነው ብሏል። ሌላው ህዝብ ብልጽግና የእሱ አለመሆኑን ሊገነዘበው ይገባል። ለምሳሌ በአማራ ተብሎ በሚጠራው ክልል ውስጥ የብልጽግና ተወካይ ነኝ የሚሉ ቀድሞ ብአዴን የነበሩ፣ ቀድሞ አዴፓ የነበሩ ሰዎች አሉ። እነዚህ ሰዎች ህዝቡ ሊያውቃቸው ይገባል። እነዚህ ሰዎች የኦሮሞ ብልጽግና ፓርቲ ተወካዮች ናቸው። ውክልናቸው ለኦሮሞ ህዝብ ነው። ተጠቅልለው ኦሮሚያ ክልል መሄድ ይችላሉ። ከዚህ ባለፈ ግን ህዝቡ ለምሳሌ በአዲስ አበባ ሁኔታ ያየውን ብናይ በተጨባጭ የዲሞክራሲ ለውጥ ያምጣ ያውጡ ማናውቀው ቢሆንም አዲስ አበባ ግን አሁን ዜጎች በነፃነት የማይናገሩባት፣ የማይሰለፉባት፣ ራሳቸውን የማያደራጁባትና የማይታገሉባት ከተማ ሆናለች። ነገ ከነገ በኋላ አስቀድሞ በተጠቀሱት ገዳማት ውስጥ አማራ ናችሁ፣ ትግሬ ናችሁ የተባሉ የማይወጡበት ምክንያት፣ የማይሞቱበት፣ የማይገደሉበት ምክንያት የለም። ይሄንን ህዝቡ መስማት አለበት። እነዚህ ሰዎች የሚናገሩት ንግግር ነገ በህዝቡ የቀን ተቀን ህይወት ላይ ተጽዕኖ የሚፈጥር ስለሆነ ይስማ። ይሄ የምንለው ምንድን ነው? አንደኛው የጠቅላይ ሚኒስትሩ ንግግር ዓላማ የምርጫ ቅስቀሳ መሆኑን ልንስተው አይገባም። ይሄ ብልጽግና ፓርቲ ወደፊቱ 5 ዓመት፣ 10 ዓመት፣ 15 ዓመት፣ 20 ዓመት መግዛት ይፈልጋሉ። አሁን ደግሞ በተጨባጭ በኦሮሚያ ክልል ውስጥ ተቀናቃኞች አሉባቸው። እነ ኦፌኮ ወጥረው ይዘዋቸዋል። አየህ፣ ይቀናቀኗቸዋል፣ ሊያሸንፏቸው አይችሉም። እነ ኦፌኮ በአንድ በኩል ብልጽግና የኦሮሞ አይደለም፣ የኦሮሞን ጥቅም አሳልፈ ይሏቸዋል። እነሱ እንዳይሻማ ህዝቡ ተሻምቶ በማያሻማና በሀሳብ ዋሎ እንዳይሳሳት ብለው ነው ይሄን ንግግር የሚነግሩት። ሌላው ህዝብ ደግሞ መስማት አለበት። መሳሳት የለም። ሌላው ህዝብ መስማት አለበት። ብልጽግና የኦሮሞ ድርጅት ነው። ብልጽግና የኦሮሞ ተረኝነት አስከባሪ ፓርቲ ነው። ብልጽግና ተሰብረናል ብለው የሚያስቡ ሰዎች ተሰባስበው ሌላውን ህዝብ ለመስበር ያደራጁት ድርጅት ነው። በሌላ አካባቢ ያሉት የዚህ ተባባሪ ድርጅት ሰዎች አሰባሪዎች ናቸው። እነዚህን አሰባሪዎች ህዝቡ መተባበር የለበትም። የሚሆነውን ያስፈልጋል ነው።
አመሰግናለሁ ሁለታችሁንም።
ማጠቃለያ ግን አንድ የሆነ ነገር ጨምር ባየ ካለው ላይ ማለት ነው። ምናልባት አንድ ደቂቃ ብቻ ልንወስድ የምችለው ጠቅላይ ሚኒስትሩ ይሄን ተናገሩ። እንግዲህ አሁን የኦሮሞ ፖለቲካ አሰላለፍ ይሄ ሆነ በእኛ እይታ ማለት ነው። ከዚህ ውጭ ደግሞ ሊኖርም ይችላል። ስለዚህ እኛ ምን ማድረግ አለብን የሚለው ላይ የተወሰነ ሀሳብ አስተያየት ልስጥ። የመጀመሪያው እኔ እንደ አማራ ልናያቸው የሚገባ ጉዳዮች ባየ የተናገረው ንግግር በደንብ አስምረንበት የትኛውንም የኦሮሞ ፖለቲካ እንግዲህ ብልጽግና የኦሮሞ ነው ብለው ስለነገሩን አመራሮች የሚናገሯቸው ንግግሮች፣ እንቅስቃሴዎቻቸውን፣ day to day activity ያቸውን በደንብ መከታተል ያለብን ይመስለኛል። እንደ የአማራ ፖለቲካ እኛ ነኝ ብሎ የሚያስብ ሁሉ እዚህ ላይ በጣም ትኩረት ሰጥቶ ቢሰራ፣ ምክንያቱም ነገ ከነገ በኋላ የምታለቅስበት አይነት የፖለቲካ አሰላለፍ በአማራ ውስጥ እንዲኖር አልፈልግም። እኔ የጠያቂነት፣ የአሸናፊነት፣ challenge የማድረግ ነው እንጂ የአልቃሻነት ፖለቲካ እንዲኖር ስለማልፈልግ ለዛ ደግሞ challenge ለማድረግ እንቅስቃሴያቸውና ንግግራቸውን ማወቅ አለበት የሚል እምነት አለ። ሁለተኛው የአማራ አደረጃጀቶች ወይም የራሴ የሚላቸውን አደረጃጀቶችን ችግራቸውን እየፈቱ እንዲሄዱ እያረመም እየደገፈም መጓዝ አለበት ብዬ አምናለሁ። እንደ ባህል ሆኖ አደረጃጀቶቻችን ላይ ድንጋይ መወርወር ነው እንጂ ማገር ማቀበል ላይ ጎበዝ አይደለንም። ለማፍረስ ድንጋይ መወርወር ላይ ጎበዝ ነን። ነገር ግን ለመጠገንና ለመስራት ማገርና ምሰሶ መሆን ላይ ደካሞች ነን። ስለዚህ ይህንን የራሳችን ጉዳይ አይተን የኛ የምንላቸውን አደረጃጀቶች፣ በእኛ ውስጥ ያሉ አደረጃጀቶች እስከ ችግራቸውን ቢሆን ችግራቸውን እየተቸን ችግራቸውን እንዲፈቱ እያደረግን ነገር ግን ለማጠንከር እያደረግን ብንሄድ የሚል እምነት አለኝ። ሌላኛው ሀገር ላይ ያለውን ነባራዊ ሁኔታ በደንብ መረዳት ይጠይቃል። በደንብ የኦሮሞዎች የፖለቲካ አሰላለፍ እና የህወሓት ወይም የትግራዮች የፖለቲካ አሰላለፍ በምንም ልዩነት የሌለው ነው። ሚዛኑ ሊለያይ ይችላል፣ የጊዜ ጉዳይ ሊለያይ ይችላል እንጂ በዛኛው በኩል በሰሜኑ በኩል እያደረገው ያለው ጫና፣ እያደረገው ያለውን የወታደራዊ ዝግጅት፣ እያደረገው ያለውን የቦምብ መወርወር፣ እያደረገው ያለውን ቃጠሎ ልንዘነጋ የሚገባ መሆን የለበትም። በተመሳሳይ በዚህኛው በኩል ያለውን እየተፈጸመ ያለውን ኢሰብአዊ ድርጊት፣ ለመግለጽ የሚዘገንን ኢሰብአዊ ድርጊት፣ እየተፈጠረ ያለውን ኢፍትሐዊነት መዘንጋት የለብንም። ስለዚህ አጠቃላይ የኢትዮጵያን የ political አሰላለፍ ሁሉ ግምት ውስጥ ያስገባ አተጋገል ማድረግ የሚጠይቅ ይመስለኛል። የማያግባቡን ጉዳዮች ሊኖሩ ይችላሉ። የማያግባቡን ጉዳዮችን እንዳያግባቡን እያደረግን እየመላለስን አላስፈላጊ ሰጣ ገባዎችን ከማምጣት ይልቅ ነባራዊ ሁኔታው ምንድን ነው ብለን ወደ ውጭ ከማየት ወደ ውስጥም ተመልክተን ችግሮችን እየፈታን መሄድ እንዳለብን ለማስመር እፈልጋለሁ። ሌላኛው የአማራ ጥያቄዎች ምን ነበሩ፣ ምን ይዘን ተነስተን ምን ተመለሰልን የሚል የ check and balance ም እንቅስቃሴ መሄድ አለብን። ያለበለዚያ ወቅታዊ ጉዳይ ላይ እየተጠመረ ነው የምንቀጥለው። ጠቅላይ ሚኒስትሩ ሲናገሩ የጠቅላይ ሚኒስትሩ ንግግር፣ ለማ ሲናገር የለማን ንግግር እያደረግን ነው እንቀጥል የምንችለው። ስለዚህ ከዛ ወጣ ብለን ይዘናቸው የተነሳናቸው የወሰንና የማንነት ጥያቄዎች አሉ፣ የህገ መንግስት ጥያቄ አለ፣ የኢኮኖሚ ፍትሐዊነት ጥያቄ አለ፣ የፖለቲካ ውክልና ጥያቄ አለ። የትኛው ተመለሰ? ጠቅላይ ሚኒስትሩ የዛሬ 2 ዓመት እንደተመረጡ ትግራይ ሄደው የተናገሩት ንግግር ነበር። ተመልሰው በወሩ ነው በሳምንቱ ጎንደር ሄደው የተናገሩት ንግግር ነበር። ባህር ዳር ላይ የገጠማቸውን ጥያቄ እናስታውሳለን። ስንዝር መሬት የማይፈልግ ነው አማራ፣ ወሰኑን እናስመልስለታለን በጠየቀው ልክ፣ ምክንያቱም የሰው እንደማይጠይቅ እናምናለን ብለው ተናግረው ነበር። ምን ጥያቄ መለሱልን? 2 ዓመት ሆናቸው። ምን አማራ ህዝብ በኢኮኖሚ ካሳ ያስፈልገዋል ብሎ ኢህአዴግ ራሱ ጠቅላይ ሚኒስትሩ ሲመጡ ወስነው ነበር። ካሳ አይደለም እኩል እንኳን ተጠቃሚ እንዳይሆን አይደለ የተደረገው። ምን አመጡልን? እንዲህ አይነት tangible የሆኑ ነገሮችን እያነሳን መታገል አለብን ብዬ አምናለሁ። ነገር ግን በእኛው ውስጥም በራሳችን አማራው ክልል በሚባለው ውስጥ ያለውንም አሰላለፍ እያረምን ጣታችን ዝም ብለን ላይ ብቻ እየወሰድን ሳንተው በእኛ ውስጥ ያለውንም የዚህ ችግር ባለቤት የሆነውን አካልም እየተቸን መሄድ አለብን ብዬ አምናለሁ። እኔ ለዚህ ለጠቅላይ ሚኒስትሩ ጥራዝ ነጠቅነትና እንደፈለጉ እንዲፏልሉ ያደረጋቸው በአማራው ወገን የተሰለፈው ወክላለሁ የሚል አካል እንዲጋለብ ፈቃደኛ ሆኖ ስለተዘጋጀ ነው። ሌላ ምንም ምንም ምክንያት የለው። አንዳንዱ በሰፈር ጥቅም ውስጥ ሊገናኝ ይችላል። አንዳንዱ በጓደኛ ሊገናኝ፣ አንዳንዱ ደካማ ሊሆን ይችላል። በዛ ምክንያት ጠቅላይ ሚኒስትሩ እንደፈለጉ እንዲሆን የፈቀደላቸው የራሳችን አሰላለፍ ችግር መሆኑን ማስመር እፈልጋለሁ። ይሄን ነው የምጨምረው።
አመሰግናለሁ አያሌው። ተመልካቾቻችን እንግዲህ የዛሬው ውይይታችን ይህን ይመስል ነበር። በሚቀጥለው ሳምንት እስክንገናኝ ቸር እንሰንብት።